ሰላም ሰላም፣ ጤና ይስጥልኝ፣ እንደምናደራችሁ የስፖርት ቤተሰቦች፣ መንሱር አብዱልቀኒ ነኝ። በኤምሬትስ አርሰናል ትላንትና ምሽት ኢፕስዊች ታውንን 1-0 አሸንፏል። ሊቨርፑልን በነጥብ ርቀት ለመከታተል የሚያስችለውን እነዚህን ሶስት ነጥቦችን ያገኘው አርሰናል ያለ ቡካዮ ሳካ በካይ ሃቨርትስ ጎል ነበረ እነዚህን ውድ ነጥቦችን መሰብሰብ የቻለው። በዚህ ጨዋታ ላይ ጠለቅ ያለ ትንተና ለማቅረብ እሞክራለሁ። እንዲሁም ከዚሁ ጨዋታ ጋር ተያይዞ ሳካ ቀደም ሲል እንደተጠበቀው ሳይሆን ከዛም በላይ፣ ከተጠበቀውም በላይ ለረጅም ጊዜ ከሜዳ የሚርቅበት ምክንያት እንዳለ መረጃዎች ተገኝተዋል። ራሱ ሚኬል አርቴታም ቀዶ ሕክምና እንዳደረገና ይህ ተጫዋች አላውቅም 2 ወር ወይም ከዛም በላይ ብሎ ነው የተናገረው። ግን ባለሙያዎች ግን የጉዳቱን ደረጃ መጠን በመተንተን እስከ 4ም 5 ወር ድረስም ከጨዋታ ውጭ ሊሆን እንደሚችል እየተናገሩ ይገኛሉ። ስለ ሁሉም አብራችሁን ከቆያችሁኝ ስለ ጨዋታውና ስለ ሳካ አጠቃላይ ጉዳዮች ሁሉ ትሰማላችሁ። ይህንን channel subscribe ማድረጋችሁን አትርሱ። እንዲሁም like እያደረጋችሁ ተደራሽነታችን አስፉልን። Like like ማድረግን ትታችኋል። ውድ አድማጮች፣ ሰፋ አድርጋችሁ እንግዲህ like እንደምታደርጉ ተስፋ አደርጋለሁ። ቡካዮ ሳካ አልነበረም። ቀደም ብሎ ከተገመተው ጊዜ በላይም አይኖርም። አርሰናል ከዚህ እውነት ጋር አብሮ ይኖር ዘንድ ለዘለቄታውም የሳካን ተተኪ ተጫዋቾችም ፍለጋ ወደ ገበያም ወጥቶ ይሁን ባሉት ተጫዋቾችም ብቻ ቦታውን ለረጅም ጊዜ የመተካት ግዴታ ውስጥ ገብቷል። ሚኬል አርቴታ ለአርሰናል ደጋፊዎች የሚያስጨንቀውን ዜና አስረግጦ ተናግሯል። ቀዶ ሕክምና ማድረጉን፣ የሕክምና ሂደቱ በጥሩ ሁኔታ መካሄዱን ከገለጸ በኋላ "Unfortunately" አለ አርቴታ፣ "unfortunately ለብዙ ብዙ ሳምንታት ከጨዋታ ውጪ ይሆናል" አለ። "ከ2 ወራት በላይ ይመስለኛል። በትክክል ለምን ያህል ጊዜ እንደሚሆን ግን እንቅጩን አላውቅም" ሲል ነው የተናገረው አሰልጣኙ። ቡካዮ ሳካ ከክሪስታል ፓላስ ጋር በነበረው ጨዋታ አርሰናል 5-1 ሲያሸንፍ ተጎድቶ መውጣቱ ይታወቃል። ጉዳቱ ከበድ ያለ የመሰለው ገና ሜዳ ላይ ተቀይሮ ከመውጣቱ በፊት ነው። ከመነሻው የአርሰናል የሕክምና ባለሙያዎችን ያሳሰበ ነገር ነበረ። በተመሳሳይ አጋጣሚ የተጎዱ ተጫዋቾች ሁልጊዜ scan የሚደረጉት በማግስቱ ነው። ቢያንስ ያ ምሽት የጨዋታው ቀን አልፎ እስኪነጋ ይጠበቃል። የሳካ ጉዳይ ግን ያኔውኑ ቅዳሜ ምሽቱኑ ማታ ነበረ scan የተደረገው። የሐኪሞቹ ጭንቀት ጉዳቱ hamstring መሆኑን አውቀዋል። ግን hamstring ኡ ራሱ ከተያያዘበት አጥንት ጋር ተላቋል ወይስ አልተላቀቀም የሚለው ነው። ከተላቀቀ የዚህ ተጫዋች ጉዳት በጣም ከባድ ይሆናል። ካልተላቀቀ ግን በጎ ዜና ነው፣ ምንም መጠነኛ ሕክምና ሊደረግ ይችላል የሚል ነው። ስለዚህ scan ተደርጎ ወዲያውኑ ቁርጡን ለማወቅ የቀኑን መምሸት ብቻ ነው የጠበቁት እንጂ እስኪነጋ እንኳን ትዕግስት አልነበራቸውም። የጥርጣሬያቸው መነሻ በተጎዳ አካሉ ላይ የሳካ የህመም ስሜት ከፍ ማለቱ ነበር። ከበድ ያለ ህመም ነው የተሰማው። በኋላም ሳልኸርስት ፓርክን ሲለቅ በክራንች፣ በምርኩዝ ድጋፍ መሆኑ መታየቱ ይታወሳል። የ hamstring መጎሳቀል ጉዳተኛውን ተጫዋች እስከ 6 ወር ድረስ እንደሚያስቀምጠው የሕክምና ባለሙያዎቹ ይናገራሉ። ከበድ ካለ የአርሰናል ፊዚዮቴራፒስቶችም ስጋት ይሄ ነው። በጣም ከከበደ ለመንፈቅ ያህል መድፈኞቹ የዚህን ተጫዋች አገልግሎት እንደማያገኙ ያውቃሉ። እና ከዚያ በኋላ በተደረጉ ተከታታይ ምርመራዎች ግን ጉዳተኛው አካል ቀዶ ሕክምና እንደሚያስፈልገው ተረጋገጠ። Surgery ተደረገ። ፊዚዮ ስካውት የተባለው የትልልቅ የስፖርት ፊዚዮቴራፒስቶች ስብስብ በገጹ ላይ በተጫዋቹ ጉዳት ዙሪያ ላይ በሰራው አጭር ትንተና ከአርቴታ ማብራሪያዎች፣ ተጫዋቹ ተጎድቶ ሜዳ ላይ ካሳየው የህመም ምልክቶች እንዲሁም ከሌሎች መረጃዎች ጋር አያይዘው ተጨባጭ የሆነው ምክንያታዊ ግምታቸውን አስቀምጠዋል። "Many weeks" ብሎ ነበረ፣ ታስታውሳላችሁ? ሚኬል አርቴታ ከክሪስታል ፓላስ ጨዋታ በኋላ። ትላንትና ደግሞ "many many weeks" ሲል ነው የተናገረው። በኋላም 2 ወር ይመስለኛል፣ ግን ከ2 ወር በላይ አላውቅም ሲልም ነው የተጫዋቹን ከሜዳ የመራቂያ ጊዜ የጠቆመው። እና ፊዚዮ ስካውቶች እንደሚሉት ከሆነ በመጀመሪያ የተጫዋቹ ጉዳት grade 2 ወይም 3 hamstring strain መሆኑን ለመረዳት ይቻል ነበር ይላሉ። Grade 2 የሚሉት አለ፣ grade 3 የሚሉት አለ እና ከሁለት አንዱ። እና ዘገባዎች የሚያሳዩት ግን እነዚህ ሰዎች እንደሚሉት grade 3 የተባለው የ hamstring ጉዳት ነው። ትርጓሜውም complete rupture ወይም ደግሞ በጅማቶች ላይ ከበድ ያለ ጉዳት ያጋጠመበት እንደሆነ ነው የሚጠቁመን። በ grade 3 hamstring strain የተጎዳ ተጫዋች፣ ውድ አድማጮች፣ እነዚህ ባለሙያዎች እንደሚሉት ከ8 እስከ 10 ሳምንታት ድረስ ተጫዋቹን ከሜዳ ሊያርቀው ይችላል። ነገር ግን ይሄ ጉዳት ደግሞ surgery ከተደረገለት ቀዶ ሕክምና ከተደረገለት ግን የማገገሚያው ጊዜ ከ3 እስከ 5 ወራት ድረስ ሊፈጅ ይችላል ይላሉ። ከ3 እስከ 5 እንግዲህ surgery ተደርጓል እያለ ነው ሚኬል አርቴታ። በዚህ ምክንያት የቡካዮ ሳካ ወደ ሜዳ የመመለሻ ጊዜ ከ3 እስከ 5 ወራት ድረስ ሊፈጅ ይችላል፣ ማገገሚያው ብቻ በአማካይ 4 ወር ገደማ ልንለው እንችላለን። ከአርቴታ ማብራሪያ መነሻነት የሳካ ጉዳት grade 2 ሊሆን እንደማይችል እነዚህ ባለሙያዎች አስረግጠው ተናግረው ነው እንግዲህ በዚህ መልኩ ግምታቸውን ያስቀመጡት። ይህም በ6 ሳምንታት ውስጥ የማገገም እድሉ ጠባብ እንደሆነ አብራርተዋል። Grade 2 ቢሆን ኖሮ በ6 ሳምንት ሊያገግም ይችላል። ግን ይሄ surgery የተሰራለት grade 3 ስለሆነ እስከ 5 ወር ድረስ ሊፈጅ ይችላል ባይ ናቸው። አሁን ቁርጡ ታውቋል። አርቴታ አዲስ ገጽታ ይኖረናል እንዳለው ከኢፕስዊች ታውን ጋር በነበረው ጨዋታ አርብ ምሽት ሳካ የሌለው አርሰናል ከወትሮ የተለየ የግራ የቀኝ ክንፍ አሰላለፍና ጨዋታን አሳይቶናል። በግራና በቀኝ ክንፍ በኩል በዚህ ውድድር ዘመን መጀመሪያ ላይ ያላሰበው የሶስት የሶስት ተጫዋቾች chain ውህደትም ለመፍጠር እየሞከረ ነው። በግራ በኩል ሊያንድሮ ትሮሳር ነበረ በክንፍ ተጫዋችነት የጀመረው። ካይ ሃቨርትስ በ8 ቁጥር ቦታ መለስ ብሎ ወደኋላ፣ ሌዊስ ስኬሊ ደግሞ በግራ fullback ቦታ። ያ ማለት ትሮሳር፣ ሃቨርትስ እና ሌዊስ ስኬሊ ብዙ የሚታማውን የአርሰናል ግራ የማጥቃት ጨዋታ እንዲያሻሽሉ ኃላፊነት ተሰጥቷቸዋል። በቀኝ በኩል ደግሞ ማርቲኔሊን የጀመረው በሳካ ቦታ። ከማርቲኔሊ በስተግራ በኩል ደግሞ ማርቲን ኦዴጋርድ በተለመደው 8 ቁጥር ሚናው አለ። እንዲሁም ዩሪያን ቲምበር፣ ማርቲኔሊ፣ ኦዴጋርድ እና ቲምበር ደግሞ በስተቀኝ አሉ እና ዴክላን ራይስ በ6 ቁጥር ቦታ ነው የጀመረው። እንዲሁም ጋብርኤል ጄሱስ ሰሞኑን ባስመዘገባቸው ጥሩ ውጤቶችና ባሳየው መነቃቃትም በዚህ በኢፕስዊች ግጥሚያ ላይም ቋሚ ተሰላፊነቱን ይዟል። ማይልስ ሌዊስ ስኬሊ በጉዳት በሳሳው የግራ መስመር ተከላካይ ቦታ በድንገት መሰለፍ ጀምሮ በዚያው ቦታውን አስከብሯል። ትላንት በተጠባባቂ ወንበር ላይ እነ ኬራን ቴርኒ፣ ሪካርዶ ካላፊዮሪ፣ ኦሌክሳንደር ዚንቼንኮን የመሳሰሉ ለዚህ ቦታ የተገቡ ተጫዋቾች እንኳን ተቀምጠው እርሱ ተሰልፏል። ካስፈለገም ያኮብ ኪቪዮርም አምና ይህም ቦታ ሲሸፍንን ስናየው ይታወሳል። ቢሆንም ግን የቴርኒ፣ የካላፊዮሪ እና የዚንቼንኮ ግን የበለጠ ለግራ መስመር ተከላካይነት የሚታጨው ነው። ሶስቱም ግን ተቀይረው እንኳን አልገቡም። በመጀመሪያው ግማሽ ላይ አርሰናል የነበረው ፍጹም የበላይነት የዚህ ተጫዋችንም አገልግሎት ከፍ አድርጎታል። በመጀመሪያው ግማሽ ብቻ ሌዊስ ስኬሊ 49 ኳሶች ያቀበለ ሲሆን 48ቱን ሳያዛንፍ ሰጥቷል። አንድ ብቻ ነው ያበላሸው። ስምንት የአንድ ለአንድ አጋጣሚዎች ላይ ተገናኝቷል። Duels ላይ ስድስቱን አሸንፏል። ሁለት ጊዜ ደግሞ ተጫዋቾችን ለማለፍ ሞክሮ ሁለቱንም አሳክቷል። አንድ የጎል ዕድል ፈጥሯል። አንድ ደግሞ በጣም ውጤታማ የሆነ ሸርተቴ ወርዷል። ይሄ ልጅ አካላዊ ትግሉን ፍልሚያውን ሁሉ የለመደ ይመስላል። ትግሎችን መጋፈጥ ሲያስፈልግ አይሸሽም፣ ይጋፈጣል። አደገኛውን ሊያም ዴላፕንም አልፎ አልፎም እየተቆጣጠረም ሲጫወትም ተመልክተነዋል። እንግዲህ ቀደም ሲል እንደገለጽኩላችሁ ጋብርኤል ጄሱስ በአጥቂነት 9 ቁጥር ቦታ እንዲሁም ዴክላን ራይስ ደግሞ በተከላካይ አማካይነት 6 ቁጥር ቦታ ነው የጀመሩት። ሃቨርስም ከአጥቂነት መለስ ብሎ የአጥቂ አማካይ ቦታው እንዲይዝ ነው የተደረገው። ይህ እንግዲህ ሁለተኛ ተከታታይ ጨዋታ መሆኑ ነው አርቴታ ጄሱስና ሃቨርስን በአንድ ላይ ሲያሰልፍ። አርሰናል በአማካይ ቦታ ተጨማሪ አጥቂ አለው ማለት ነው በዚህ አሰላለፍ። ራይስ በግራ 8 ቁጥር ቦታ ላይ ሲጫወት ግን አርሰናል ተጨማሪ የተከላካይ አማካይ አማካይ ቦታ ላይ አለው። አያችሁ ልዩነቱ። ሃቨርትስ 8 ቁጥር ቦታ ላይ ከጀመረ አርሰናል ተጨማሪ አጥቂ ይኖረዋል። ራይስ ግን 8 ቁጥር ቦታ ከጀመረ አርሰናል ተጨማሪ ተከላካይ አማካይ ይኖረዋል። ስለዚህ ሃቨርትስ 8 ቁጥር ግራውን ይዞ ጀመረ ማለት አርሰናል ተጨማሪ አጥቂ እንዲኖረው ከኢፕስዊች ጋር አድርጓል። ራይስ ታዲያ የተከላካይ አማካይ ቦታን ይዟል። የበለጠ ወደፊት እየሄደ በጣም በጥልቀት ተስበው የሚከላከሉ ቡድኖችን ለመግጠም ሚኬል አርቴታ የሚጠቀምበት ዘዴ ነው። እዚህ ጋር የራይስ 6 ቁጥር ቦታ ላይ መሆን በጣም አስፈላጊ እንደሆነ በሰፊው ሲያብራራ ነበረ። እና የዚህ አሰላለፍ ደግሞ ትሩፋት ሃቨርትስ ጎሉን ሲያስቆጥር ጄሱስ እና ሃቨርትስ ወደ ፍጹም ቅጣት ምት ሳጥኑ አብረው ገብተው ነበረ ኳሱን ለማግኘት፣ ሃቨርትስ አገኘው እንጂ። ለ low block ቡድኖች ሁሉ አመቺ የሆነ አሰላለፍ ነው ብሎ ስላመነ ነው ሚኬል አርቴታ በዚህ በኩል የገባው። የግራው የማጥቃት ጨዋታ የሚነጻጸረው ከውጤታማው የቲምበር፣ ኦዴጋርድ እና ሳካ triangle አንጻር ነው። ማርቲኔሊ በቀኝ በኩል ሲጫወት cross የማውጣት ግዴታ አለበት፣ ወደ ሳጥን የማጠፍ፣ ለሌሎች assist የማድረግ፣ እንዲሁም ደግሞ ከኳስ ጋር እየተንደረደሩ ጎል ፊት እንደ ልብ ያለመገኘትን ይህን ተቀብሎ ነው በቀኝ በኩል የሚሰለፈው። በግራ በኩል ሲሰለፍ ግን ኳስ ይጣልለታል። ከተከላካይ ጀርባ እየገባ በሩጫው በቀጥታ ከጎሉ ጋር ነበር የሚጋፈጠው። እዚህ ጋር ግን assist የማድረግ እንደው ወደ ግራው ትከሻው እየተመለከተ center እያደረገ ወደ ሳጥኑ የጎል ዕድሎችን መፍጠር የሚችሉ ኳሶችን እያቀበለና cross እያወጣ መጫወት ግዴታ ውስጥ ያስገባዋል። እና ትናንትና አራት cross ኦች አውጥቶ ግን አራቱም ላሰበላቸው ተጫዋቾች አልደረሱም። ይሁንና ጎሉ ሲቆጠር፣ ሃቨርትስ ሲያስቆጥር መነሻው ከማርቲኔሊ ነበረ። ወደ ሳጥን ውስጥ አንድ ኳስ cross አረገ፣ ለአጥቂዎች አልደረሰም። ትሮሳር ተቀበለው። ትሮሳር ደግሞ በዛ በኩል cross አደረገው። ያንንም ኳስ ሃቨርትስ ከመረብ ጋር አገናኘው። ከዚህም በላይ የማርቲኔሊ በስተቀኝ በኩል መሰለፍ ለአርሰናል የቀኝ ታክቲክ በተለይ ለኦዴጋርድ የማይመቹ ነገሮች ሊፈጥር ይችላል። ኦዴጋርድ ወደ ውስጥ እየገባ ነው የሚጫወተው። ማርቲኔሊ ደግሞ እንደ ክንፍ ተጫዋች ወደ ውጭ ወደ ክንፉ እየተጠጋ ነው የሚጫወተው። አስቡት በመካከላቸው የሚፈጠረውን መከፈት። እነዚህ ተጫዋቾች ተቀራርበው የመጫወት ግዴታ አለባቸው፣ መቀናጀት አለባቸው። ነገር ግን አዲስ ቅንጅት ለመፍጠር የሚደረግ ጥረት ስለሆነ የኦዴጋርድና የሳካን ቅንጅት በአንድ ጊዜ ማግኘት አይቻልም። አንዳንድ አስተያየት ሰጪዎች ዩሪያን ቲምበር ይበልጥ overlap እንዲያደርግ፣ ማርቲኔሊ ወደ ሳጥኑ እንዲገባ፣ ኦዴጋርድ በጥልቀት ወደኋላ እየተመለሰ ወደ ዴክላን ራይስ ማለት ነው እንዲጫወት መደረግ ነበረበት ይላሉ። እንደዛም ሆኖ አርሰናል በመጀመሪያዎቹ 20 ደቂቃዎች dominant ሆኖ ነው የተጫወተው። ልክ እንደ መጀመሪያው ግማሽ ሁሉ በተሻለ የማጥቃት ተነሳሽነትና urgency ሲያጠቃ ሲጫወት ነበረ። ከቡድኑ 10ሩ outfield ተጫዋቾች ግብ ጠባቂውን ሳይጨምር ማለት ነው በሜዳው የላይኛው ክፍል ወይም በ attacking third ላይ ያደረጉት የተሳካ ቅብብል ብዙ ነው። ኢፕስዊቾች እንደ ቡድን attacking third ላይ በመጀመሪያው ግማሽ በአጠቃላይ አምስት ጊዜ ነው የተቀባበሉት። ግን የመጀመሪያውን 20 ደቂቃ ብቻ ካየን እዛ እንኳን የአርሰናል የተከላካይ ዞን ውስጥ ማለት ነው የራሳቸው የማጥቃት ክልል ውስጥ ሁለት ኳስ ብቻ ነው መቀባበል የቻሉት። የአርሰናል ተጫዋቾች ግን በተቃራኒው በኢፕስዊች የተከላካይ ወረዳ ወይም በራሳቸው attacking third ላይ እያንዳንዳቸው ከአጠቃላዩ የኢፕስዊች ተጫዋቾች የ attacking third ቅብብል በላይ ተቀባብለዋል። ምን ያህል የመጀመሪያው 20 ደቂቃ ለኢፕስዊቾች ፈታኝ እንደነበረ፣ አርሰናሎችን በሙሉ አቅም እንዴት እንዳጠቁ ማሳያ ሊሆን ይችላል። ኢፕስዊች ትንሽ ቡድን ነው። በመጣበት መሰላል የመውረድ እድሉ ብዙ ነው። 19ኛ ደረጃ ላይ ነው የተቀመጠው። ከ19 ጨዋታዎች በሁሉም ውድድሮች ያሸነፈው ሁለቱን ብቻ ነው። ወልቭስንና ቶተንሃምን በተመሳሳይ ውጤት 2-1። ደግሞ እኮ እዛ ሄዶ ነው፣ እዛ ወልቨርሃምፕተን ላይ እና ሰሜን ለንደን ሄዶ ነው ሁለቱንም ያሸነፈው። 10ሩን ተሸንፏል፣ ስድስቱን አቻ ወጥቷል። በ2 ዓመት ሁለት ዲቪዥኖችን አልፈው አድገው የመጡት የኢፕስዊቹ አሰልጣኝ ኬራን ማኬና የፕሪሚየር ሊጉ ሕይወት ግን እንደከበዳቸው እዚህ ጋር ግልጽ ነው። እንደዛም ሆኖ በአርሰናል dominate ቢደረጉም፣ ፍጹም የበላይነት ቢወሰድባቸው ማኬና በ set pieces ወይም በቆሙ ኳሶች መከላከል፣ በአጠቃላይ የቡድኑን መከላከልን በማደራጀት በኩል የተሻለ ነገር አሳይተዋል። የተጋጣሚን ጥቃት በቂ ዕድል እንዳያገኝ ለመከላከል ያደረጉት ጥረት አርሰናልን በአንድ ጎል ብቻ ገድቦታል። በ5-4-1 ነበር የጀመሩት። ሁለቱን ክንፎችን ግጥግጥ አድርገው በሁለት ተጫዋቾች ዘግተው መሃሉንም ጥቅጥቅ አድርገው ነበረ በመጀመሪያ ደህንነት የሚለውን መርህ ለመከተል የሞከሩት። አርሰናል በሚጠበቅ መልኩ በኳስ ቁጥጥርና በጨዋታ የበላይነት ጨርሷል። 68% ኳሱን ይዞ ነው በአጠቃላይ የተጫወተው። 13 የጎል ሙከራዎችን ሞክሮ አምስቱን ኢላማቸውን የጠበቁ on target አድርጓል። ይሄም ከአጠቃላዩ የኳስ ቁጥጥርና የጨዋታ የበላይነት አንጻር ትንሽ ነው። ኦዴጋርድ አምስት ሙከራዎች ሞክሮ አንዱን ብቻ ነው on target ያደረገው። አምስቱ on target ሙከራዎች በሃቨርትስ ሁለት፣ በሚኬል ሜሪኖ ሁለት፣ በኦዴጋርድ አንድ እና በዩሪየን ቲምበር አንድ የተመዘገቡ ናቸው። ጨዋታው መስህብ አልነበረውም። አርሰናልም የኳስ ቁጥጥሩን የበላይነት በበቂ ሁኔታ ወደ እድል አልቀየረውም። ግን አንድ ጎል እና clean sheet በማስመዝገብ ሶስት ውድ ነጥቦችን ይዞ ወጥቷል። ቼልሲ በተሸነፈበት አጋጣሚ ከመሪው ሊቨርፑል ለመጠጋትና ሁለተኛ ደረጃን ለመያዝ ይህን ጨዋታ ማሸነፍና እነዚህ ሶስት ነጥቦች በጣም አስፈላጊ ነበሩ። ሊቨርፑል አሁን በ17 ጨዋታ አንድ ጨዋታ እየቀረው 42 ነጥብ አለው። አርሰናል በ18 ጨዋታ 36 ነጥብ አለው። 6 ነጥብ ብቻ ሆኗል ልዩነቱ ማለት ነው። ሆኖም ግን ቼልሲ ተሸንፎ አርሰናል ትላንትናም ተሸንፎ ቢሆን ኖሮ ተጋጣሚ ኢፕስዊች ትንሹ ቡድን ከመሆኑ አንጻር ደጋፊዎች እንዴት እንደሚያስቆጭ ለሚኬል አርቴታም ጥሩ ሞራል አይሆንም ነበረ። ለዚህ ነው ሶስት ውድ ነጥቦች የምንለው። ጠባብ ውጤት ሆነ አልሆነ አይደለም ጉዳዩ፣ 3 ነጥብ መገኘቱ ነው። ከኢፕስዊች የሞተ ሞራልና ካላቸው የተነሳሽነት ችግር አንጻር 1-0 ጠባብ ውጤት ነው። ጎሉም ትንሽ ነው። ኤንዞ ማሬስካና ሚኬል አርቴታ ልዩነት አላቸው በዚህ በሰሞኑ የሊጉ ፉክክር አንጻር።
የቼልሲው አሰልጣኝ የዋንጫ ፉክክር ውስጥ ናቸው መባልን አይፈልጉም። አርቴታ ደግሞ የዋንጫ ፉክክር ውስጥ መሆኑን እንዲነገርለት ይፈልጋል። ከዋንጫ ፉክክር ጎድሏል መባሉን ፈጽሞ አይቀበለውም። በሶስተኛ season እንደገና ሁለተኛ ደረጃ ካጠናቀቀ ውድቀት እንደሚሆንበት ያውቀዋል። ስኬት አይደረግለትም። ሁለተኛ መጨረስ ስኬት የሚሆነው ካቻምና ነበር። ዘንድሮ ግን ይህንን ዋንጫ ማሸነፍ ብቻ ነው ሚኬል አርቴታና አርሰናልን ስኬታማ ናቸው የሚያስብለው። የካይ ሃቨርትዝ 23ኛው ደቂቃ ጎል ያለው ዋጋም ከዚህ ረገድ ተመዝኖ ሊታይ ይገባል። በተለይ በመጀመሪያው ግማሽ ላይ የነበራቸው የበላይነት በእውነት 1-0 ያንሳል የሚያስብል ነው። ግን ደግሞ ያለቀለት የጎል እድል ካልፈጠርክ ወይም ደግሞ እድሎችን ካልጨረስክ ደግሞ ያው ውጤቱ 1-0 ነው የሚሆነው። አራት የጎል ሙከራዎችን አስመዝግበዋል። ኢፕስዊቾች ምንም አላስመዘገቡም በመጀመሪያው ግማሽ። በተጋጣሚ ፍጹም ቅጣት ምት ሳጥን ውስጥ አርሰናሎች 24 ጊዜ ሲገቡ ኢፕስዊቾች ሳጥን ውስጥ አንዴም አልገቡም። ቅድም እንዳልኳችሁ attacking third ላይ የነበረውን ቅብብል በመጀመሪያው 20 ደቂቃ ነግሬያችኋለሁ። ግን በመጀመሪያው ግማሽ ግን ካየነው አርሰናል 46 ጊዜ ስኬታማ ቅብብሎች በሜዳው የላይኛው ክፍል ላይ ሲቀባበል ኢፕስዊቾች 8 ብቻ ነው የተቀባበሉት። በ possession ካየነው ከረፍት በፊት ብቻ ያለውን ጊዜ ከወሰድን 84% ኳሱን ይዘው ነበር መድፈኞቹ። 443 pass ወይም ቅብብል ሲቀባበሉ 413ቱን ደግሞ ስኬታማ አድርገዋል። በዚህ በኩል ኢፕስዊቾች 83 ኳስ ነው የተቀባበሉት። ከዚህ ውስጥ 57ቱን ነው በተሳካ ሁኔታ መቀባበል የቻሉት። Attacking third ላይ ያለው ተጽዕኖ ነው ዋናው ጉዳይ። በዛም አርሰናል በሰፊ ልዩነት ነበረ የመጀመሪያ ግማሹን ያጠናቀቀው፣ ግን ከአንድ ጎል በላይ ሊገኝ አልቻለም። የሚኬል አርቴታ አርሰናል ትላንትናም ጎሉን ያስቆጠረው ከትንሹ ፍጹም ቅጣት ምት ሳጥን ክልል ውስጥ ነው። የሃቨርትስ ጎል በትንሹ ሳጥን ውስጥ ዘንድሮ የተቆጠረች 13ኛው የአርሰናል ጎል ናት። በፕሪሚየር ሊግ ከፍተኛው ነው። እንደ አርሰናል በትንሹ ሳጥን ብዙ ጎሎችን የሚያስቆጥር ቡድን የለም። ሁለተኛ ደረጃ ላይ የሚገኘው እንኳን ቶተንሃም ነው በ11 ነጥብ፣ በ11 ጎል ይቅርታ። ሊቨርፑል ደግሞ በ10 ይከተላል። ሶስቱም የጋብርኤል ማጋሌሽ የማዕዘን ምት ከኮርና የተነሱ ጎሎችም የተቆጠሩት ከትንሹ ሳጥን ነው። ዘንድሮ ከአርሰናል 32 ጎሎች መካከል አራቱ ብቻ ናቸው ከ16 ከ50 ወይም ከፍጹም ቅጣት ምት ሳጥን ከትልቁ ሳጥን ውጪ ተመተው ጎል ሆነው የተቆጠሩት። መድፈኞቹ እዛው ጎል ስር ያገኟቸውን እድሎችን የማስቆጠር ባህል እያሳዩ ነው ዘንድሮ ማለት ነው። ኦፕታ እንደሚለው አርሰናል በዘንድሮ የፕሪሚየር ሊግ 251 የጎል ሙከራዎችን ያስመዘገበ ሲሆን ከዚህ ውስጥ 98ቱ በቀኝ እግር፣ 101ዱ በግራ እግር፣ 48ቱ በቴስታ፣ አራቱ ደግሞ በሌሎች ሰውነቶች የተሞከሩ ናቸው። ይበልጥ ሳጥን ውስጥ ጎል የሚያስቆጥር ቡድን መሆኑን ግን እዚህ ጋር ልብ ይሏል። በዚሁ ከቀጠለ እንግዲህ ቡድኑ የግድ ለትንሹ ሳጥን እድል የሚፈጥሩ ጨዋታዎችን መጫወት አለበት ማለት ነው። እንግዲህ ያለ ቡካዮ ሳካ ይሄ መሆን ይችላል ወይ? በቀጣዮቹ ግጥሚያዎች ላይ አብረን የምናየው ይሆናል። በቀጣይ አርሰናል ከብሬንትፈርድ ጋር ይጫወታል። በአዲሱ የፈረንጆቹ ዓመት ዘመን መለወጫ ዕለት ብሬንትፈርድ ከአርሰናል፣ ከዚያም ወደ ብራይተን አሜክስ ሄድና እንደዚሁ ይጫወታል። ከዛ በኋላ ሁለት የተለያዩ ውድድሮች ይኖሩታል። በካራባው ካፕ አርሰናል ኒውካስልን ይገጥማል። በኤፍኤ ካፕ ደግሞ ከማንቸስተር ዩናይትድ ጋር ይጫወታል። ወደ ፕሪሚየር ሊጉ ሲመለስ ከዛ በኋላ በሰሜን ለንደን ደርቢ ቶተንሃምን በኤምሬትስ ይገጥምና ከዚያም በኤምሬትስ ከአስቶን ቪላ ጋር ይጫወታል። በአራት ውድድሮች ውስጥ January 9 ጨዋታዎች አሉበት ማለት ነው አርሰናል በአራት ውድድሮች በካራባው ካፕ፣ በኤፍኤ ካፕ፣ በቻምፒየንስ ሊግ እና በፕሪሚየር ሊግ። አርሰናል 1 ኢፕስዊች 0። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩኝ። አብራችሁኝ ስለቆያችሁ ከመረጃው ጋር ከልብ አመሰግናለሁ። ቻነሉን subscribe፣ like ማድረጋችሁን አትርሱ። ውድ የስፖርት ቤተሰቦች በሌላ ፕሮግራም እስክንገናኝ ድረስ ባላችሁበት ሁሉ ሰላም ለእናንተ ይሁን።